ትንሿ ንግስት። ቪዲዮውን ከመጀመራችሁ በፊት like፣ share፣ subscribe በማድረግ ቤተሰብ ይሁኑን። በድሮ በድሮ ጊዜ ካስፒያን በሚባል ታላቅ መንግስት ጨለማ በንጉሳዊ ቤተሰብ ላይ ወደቀ። ንጉስና ንግስቲቱም አለፉ። ሶፊያም የ10 ዓመት ልጅ ስትሆን ብቸኛ የዙፋን ወራሽ ነበረች። ጠቅላይ ሚኒስተር ደግሞ ዛራን እሷን በጣም ያውቃት ነበር። ትንሿ ልጅ ዘውድ እንደፋባታለን፣ ህዝቦቹም እሷ መምራት እንደማትችል እንነግራቸዋለን። እዛም ንግስናውን ሙሉ በሙሉ እኔ እቆጣጠረዋለሁ። በማታ ጨረቃ ሙሉ ስትሆን ሶፊያ ንግስት ሆና ዘውድ ተቀናጀች። ንግስናዋን ስትቀበልም ቀንዲል ተነፋ፣ ከበሮዎች ተመቱ። ትንሿ ንግስትም ዙፋኑን በመፍራት ተጨነቀ። ይህም የወላጆቿ ሞት ሐዘን ትኩስ ቁስሏ አልዳንም ነበር። ዞራን በአይኖቿ ውስጥ ፍርሃት ስላየ ደስ ብሎታል። የኔ ንግስት፣ ለአንቺ እሰግዳለሁ፣ ቃልም እገባለሁ። አንቺን እደግፍሻለሁ፣ እታመንሻለሁ እስከ ህይወቴ መጨረሻ ድረስ። ይቻል ከሆነ ወደ ክፍሌ መሄድ እችላለሁ? አዎ፣ በትክክል ክቡርነቶ። ነርስ፣ እባክሽን ንግስቲቱን ወደ ክፍሏ ውሰጃት። እዛም የምትፈልገው ሁሉ እንደተሟላላት እርግጠኛ ሁኚ። ዛራንስ እቅዱን በቀስታ እያመጣው ነበር። ሶፊያ ትንሽ እንደሆነችና መንግስቱንም ማስተዳደር እንደማትችል አስቧል። እሷም ብዙ ሰዓቷን ከነርስ ጋር ታሳልፍ ነበረ። እሷ ጋር ስትሆንም ትልቅ ሰላም ይሰማታል። ግብሩን በ3 እጥፍ አሳድጉት። ይህም የንግስቷን ትዕዛዝ እንደሆነ ንገሯቸው። የእሷን ትዕዛዝ የማይቀበልም በታላቅ ቅጣት ይቀጣል። ይህ ሲሆን ነርስ በድብቅ ታይ ነበር። በካስፒያ ህዝቦች ላይም ዱብዳ ወረደባቸው። በትንሽ ወንጀል ከባድ ቅጣት ይቀጡ ነበረ። የመናገር ነፃነታቸውንም ቢሆን ተነፍገዋል። ይህ ሁሉ የሚደርስባቸውም በንግስቲቷ ስም ነበር። ነገር ግን ንግስቲቱ ይህንን ሁሉ አታውቅም ነበረ። ከቤትም ቢሆን ስለማትወጣ ከቤተ መንግስቱ ውጭ ያሉ ሰዎች እንደተጎዱ አታውቅም። ነገር ግን አንድ ቀን የሆነ ነገር ተፈጠረ። ከትንሿ ድመቷ ጋር እየተጫወተች ሳለ አታስበው ወደ ዙፋኗ መጣች። በዛም ዛራን አንድ ሰውን እየቀጣ ነበር። ኦ፣ ምን እየተካሄደ ነው? ኦ ክቡርነቶ፣ አንቺን የሚያስጨንቅሽ ነገር ምንም መስማት የለብሽም። የሰው ትዕዛዝ አይቀበልም። አንቺ በሽተኛ እንደሆንሽም ይናገራል። ለዚህም ተሰቅሎ መገደል አለበት። ምን? ተሰቅሎ መገደል? አዎ ክቡርነቶ። ገባኝ። ማነው ስምህ አለቃ? ፊልጶስ። እሺ ፊልጶስ፣ ምን አደረግኩክ? ስለ እኔ መጥፎ ነገር ስታወራ የተያዝከው? በአንቺ አገዛዝ ደስተኛ አይደለሁም። ቤቴን ማስተዳደር አቅቶኛል። ሴት ልጄም እየተራበች ነው። የምናገኘውን ሁሉ በግብር ትወስዱብናላችሁ። በቃ ከዚህ በላይ መናገር አትችልም። ራን በነፃነት ማውራት ትችላለህ ፊልጶስ። ዘራን እባክክን በቂ የምግብ ክምችት ስጠው፣ ለቤተሰቦቹ ይውሰድላቸው። ግን እኮ ዝም በል ተናግሬያለሁ። እሺ። ፊልጶስ ተለቀቀ። ዘራን በፍርዱ ተናደደ፣ ጥርሱንም ነከሰ። ስለምን ግብሮች ነበር የሚያወራው? እንደተለመደው ነው። የእኛ የከፍተኛ ግብር ምንም አይነት የለም። እያንዳንዱ ዜጋ መክፈል ያለበትን ነው የሚከፍለው። ሶፊያ ራሷን ነቀነቀች። ብድግም ብላ ወደ ክፍሏ ሄደች። የዛሬው በዚህ ተፈጽሟል። የሆነ ነገር ግን ማድረግ አለብኝ። የዛን ቀን ማታ ለማንም ሳይናገር በፈረሱ ላይ ሆኖ ቤተ መንግስቱን ትቶ ወጣ። በሌላ በኩል ደግሞ ሶፊያ ስለተጨነቀው ፊልጶስ ስታስብ ቆየች።
እሱ የታሰረባቸው ሰንሰለቶችም ቢሆን አስደንግጠዋታል። ምን ሆነሻል የኔ ንግስት? የተጨነቅሽ ትመስያለሽ። ሶፊያ ሁሉንም ነገር ነገረቻት። ነርሷም አዘነች። እንደ ንግስት ስሜታዊ እንዳልሆንኩ ነው እንዲህ የምታስቢው? እንደ ንግስት ነሽ ክቡርነቶ። አንቺ የመጀመሪያና ዋነኛው ግዴታሽ ህዝቦችሽን ደስተኛ ማድረግ ነው። የሚመስለኝ ከሆነ ዛሬ ከፍተኛ ስራ አለብሽ። ምን ማለት ፈልገሽ ነው? እዛም ነርሷ ሁሉንም ነገር ለሶፊያ ነገረቻት። ቤተሰቦቿ ከሞቱ ጀምሮ በቤተ መንግስቱ ውስጥ እየተካሄደ ያለውን ነገር ሁሉ። ትንሿ ንግስትም ተንቀጠቀጠች። አይኖቿም እንባዎቿ ፈሰሱ። ሁሉንም ኃላፊነትሽን ለመወጣት እድሜሽ በቂ ነው ብዬ ነው የማስበው። እናም ቤተ መንግስትሽን የምታደኝበት ሰዓት አሁን ነው። በነጋታው ጠዋትም ሶፊያና ነርስ ወደ ገበያው እንደ ማንኛውም ሰው ለብሰው ወጡ። ከገበያቸውም ደረሱ። 50 እጥፍ ብር አሁኑኑ ግብርክን ክፈል። ግን እኮ ብር የለኝም፣ እጽዋቶቼም አልበቀሉም። አይ አያገባኝም። ወይ እሱን በዚህ መልክ አትቅጣው። ይዘክ ወደ ንግስቷ ጋር ውሰደው። ከዚህ ጋር ዞር በይ አንቺ ትንሽ ሕፃን። እኔ ሁለት ጊዜ ማሰብ አልፈልግም። ምን አልክ? ንግስት? አንተ ግብር በእኔ ስም ትሰበስባለክ? ወታደር ሳለክም ህዝቤን ትቀጣለክ። ወታደር ጅራፉን ስጠኝ። እንካ፣ በአንተ ላይ ሊያረግብክ የነበረውን ነገር አንተ በሱ ላይ አድርግበት። አይ እንደሱ አላደርግም። እኛ እንደሱ ልብ የሌላቸው ሰዎች አይደለንም። እኛ ቀለል ያለና ደስተኛ ህይወት ብቻ ነው የምንፈልገው። መጨናነቅ አንፈልግም። አየክ ልዩነታችሁን። ልታፍር ይገባካል። አሁን ሰዎችን ሁሉ ታሰቃያለክ። በአንተ ላይ አሁን እርምጃ ወስዳለሁ። ይቅርታ አድርጊልኝ ክቡርነቶ። ለሁሉም አዲስ የግብር ማሻሻያዎች በዚህ አዋጅ ታውቋል። ግብርም መክፈል ከሚችሉት ብቻ ይሰበሰባል። ገቢያቸው ዝቅተኛ የሆነ ግን አይከፍሉም። ስለኛስ ምን ታስቢያለሽ? በ3 እጥፍ ግብር ስለምንከፍለው ምንም እኮ አይተርፈንም። ሁሉም ሚኒስትሮች ሲያጭበረብሩ ቆይተዋል። አሁን ግን ፍትህ ታገኛላችሁ። ፊልጶስ፣ አንተ የኔ አማካሪ ትሆናለህ። እናም የብር ሚኒስተር ቦታውን ለመረከብ ፈቃደኛ ነክ? በደስታ ክቡርነቶ። ሶፊያና ፊልጶስ ወደ ቤተ መንግስት ተመለሱ። ስለ ግብር አሰባሰብም ከሱ ጋር ተወያየች። የተሰበሰበው ግብርም ለቤተ መንግስቱ እንደማይውልና በብር ሚኒስትሮች እጅ እንደሚያዝም ተወያዩ። ሶፊያ አጭበርባሪ ሚኒስተሮች እንዲያዙ አዘዘች። ፊልጶስም ለዚህ ጊዜ አልፈጀበትም። ለወታደሮቹ ትዕዛዝ አስተላለፈ። ወታደሮቹም አጭበርባሪ ሚኒስተሮቹን ይዘው ከፍርድ አቀረቧቸው። እነሱም በአደባባይ ተዋርደው ከመንግስቱ ተባረሩ። ሶፊያ ዛፋርንም ጠራችው። እሱ ግን የትም አልተገኘም። በሚቀጥሉ ጥቂት ቀናት ውስጥም ሶፊያ በርካታ መሻሻያዎችን አመጣች። መንግስቷም ታላቅ ተብሎ ተከበረ። ነገሮች ወደ ጥሩ መመለስ ሲጀምሩም የጎረቤት ሀገር መንግስቶችም በብዛታቸውም ከካስፒያ ሕዝብ እጥፍ ሆነው ሊያጠቋቸው መጡ። መንግስታቸውንም የሚመራው ዛፋር ነበር። ለሱ ትክክለኛው ሰዓትም ነበር። ምክንያቱም ንግስቷም ትንሽ ነች፣ ልምድም የላትም ብሎ አስቧል። የኔ ንግስት፣ የጎረቤት ሀገር ሊያጠቁን እየመጡ ነው። መሪያቸውም ዛፋር ነው። ከዛ ነው ይሄ ሁሉ ቀናት እዚህ ያልነበረው? አዎን፣ ከእሱ ጋር ደግሞ ያባረርሻቸው ሚኒስተሮች አሉ። ምንድን ነው ማድረግ ያለብን ፊልጶስ? ለእኔ ታዩ። ፊልጶስ የግዛቱን ሰዎች ሁሉ ሰበሰበ። መንግስታችን ስጋት ላይ ነው። ንግስታችንም በስጋት ውስጥ ስለሆነች ሰራዊታችን ከኛ ጋር ይነሳ። ብዛታቸው ከኛ እጥፍ ነው። ቢሆንም ግን እኛ እናሸንፋለን። እንዴት? ሁላችንም ተሳታፊ በመሆን።
ለንግስታችን ክብር ስትሉ ወደ ጦር ሜዳ ሄዳችሁ ትዋጋላችሁ። አዎ፣ እሷ ለሕይወታችን ታግላለች። ለዚህም እንሄዳለን እንሄዳለን። የዛፋር ወታደሮች ወደ ካስፒያ ሲደርሱ በድንገት ጦርና ሰይፍ የያዙ ሴቶች ወጡባቸው። ዛፎች መሃል እየወጡ መንገዱን ሁሉ ሞሉት። ፊልጶስም ከወታደሮቹ ጋር በፈረስና በዝሆን እየጋለቡ መጡ። የዛፋር ወታደሮችም ልክ ሲያዩዋቸው ፈሩ። ዛፋር አታለህናል። አይደለም፣ አይደለም፣ ክቡርነቶ ለዚህ ስራ ትከፍላለህ። ዘሐር ወታደሮች ወደ ኋላ ፈግፍጉ። ጦሩ ዛፋርን ትቶ ሸሸ። ዛፋርም ከሁለቱም ጦሮች ሳይሆን ቀረ። ሕይወቱንም ለማዳን ሮጠ። ትንሽ እንደሮጠም ሶፊያን ከፊት ለፊቱ አገኛት። በጣም መሮጥ ብቻ ትችላለህ። ክቡርነቶ እባክሽ ይቅርታ አድርጊልኝ፣ እባክሽ ይቅርታ። ሶፊያ ከወላጆቿ ህልፈት በኋላ ለመጀመሪያ ጊዜ ልክ እንደ ንግስት ፈረደች። ጠባቂዎች አሁኑኑ ያዙትና ወደ ትልቁ እስር ቤት አስገብታችሁ ቆልፉበት። አይሆንም፣ አይሆንም። ከዛም ሶፊያ ታላቋ ትንሿ ንግስት ሆነች። መንግስቷም በሰፊው ተስፋፋ። ይህም አንድን ሰው ከዕድሜውና ካለው ልምድ ማነስ የተነሳ አሳንሶ ማየት ተገቢ እንዳልሆነ ያስተምረናል።